ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት ቦታ የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ። እግዚአብሔርን መምሰል በሚል ርዕስ የጀመርነውን ትምህርት ዛሬ እንቀጥላለን። ባለፈው ሳምንት እግዚአብሔርን መምሰል ማለት ምን ማለት ነው የሚለውን ይዘን፣ እግዚአብሔርን መምሰል ማለት በክርስቶስ ሕይወት መመላለስ ወይንም ደግሞ በእርሱ ሙላት መሞላት፣ በእርሱ አካሄድ፣ በእርሱ አተያይ ውስጥ መገኘት፣ በአጠቃላይ በክርስቶስ ሕይወት መቃኘት ማለት ነው። የእግዚአብሔር ሐሳብ ምሳሌ የሚሆንልንን መልክ ይዞ እግዚአብሔርን ለመምሰል በቀላሉ ይቻል ዘንድ ምሳሌ ሆኖ በፊታችን የሚሄድልንን መልኩ ያለበትን ልጁን ልኮልናል። ስለዚህ ክርስቶስን መምሰል እግዚአብሔርን መምሰል ነው፣ ወይንም ደግሞ ክርስቶስን መምሰል እውነተኛ መንፈሳዊነትን መኖር ነው። እግዚአብሔርን መምሰል ስንል ክርስቶስን መምሰል የሚለውን ይዛል። ስለዚህ በአጠቃላይ በክርስቶስ ሆኖ መኖር ማለት ነው እግዚአብሔርን መምሰል የሚለውን ነገር አይተናል። እና ይሄ እግዚአብሔርን መምሰል የምንለው ነገር ከመጀመሪያም የነበረ ነው የሚለውን ሐሳብ ይዘን አይተናል። ከመጀመሪያው በኤደን ገነት እግዚአብሔር ሰውን ሲፈጥር በዘፍጥረት 1:26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር በሚል እግዚአብሔር ሰውን ሲፈጥረው እናገኛለን። እና መልኩ ያለበት ምሳሌ ሆኖ በኤደን ገነት የሚመላለስ ከእግዚአብሔር ጋር ኅብረት ያለውን ሰው እግዚአብሔር ፈጠረ። ሲፈጥረው የእግዚአብሔር መልክ ነው ያለው። ሌላው ያየነው የነበረው ነገር ይህንን መልክ ሰው በእባቡ ተንኮል አጥቶታል፣ በውድቀት አጥቶታል። ይሄ መልክ በሰው ውስጥ ተደባልቆ ነው አሁን የምናገኘው። የተደበላለቀ ነገር እናገኛለን። መልኩን አጥቶታል። ጥርት ያለ መልክ የለውም ሰው። ለምን? ከእግዚአብሔር ጋር ሞትን ሞቶ ከእግዚአብሔር ጋር ኅብረቱ ተለይቷል። ስለዚህ በሰው ውስጥ ሌላ መልክ አለ። ሌላ መልክ እናገኛለን። በሰው ውስጥ የተደባለቀ መልክ እናገኛለን ብለናል። ሰው በክርስቶስ ምንድን ነው የሆነው ብለን ስናይ በክርስቶስ ኢየሱስ አስገራሚ እድል ተሰጥቶናል። ይህ እድል በእስራኤል ማህበር ውስጥ ያልነበረ፣ በእምነት አባቶች ሕይወት ውስጥ የማናገኘው፣ ጳውሎስ በገለጠው፣ ጴጥሮስ በሚናገረው፣ ሐዋርያት በተናገሩት ልክ እግዚአብሔርን መምሰል የሚል ትምህርት በእስራኤል መካከል የማናገኘው በአዲስ ኪዳን የተገለጠ እውነት ነው የሚለውን ነገር ይዘን እየተነጋገርን ነው ያለ ነው። ለቤተ ክርስቲያን የተሰጠ አስገራሚ እድል ነው እና እግዚአብሔርን መምሰል በጣም ታላቅ የሆነ አስገራሚ ሚስጥር ነው። ልጁን በእኛ ሕይወት ውስጥ እግዚአብሔር ሊገልጥ ወዷል። በቤተ ክርስቲያን ውስጥ ዋነኛውና ትልቁ ስራ ሰውን በክርስቶስ መቅረጽ ነው። አያችሁ፣ ሰውን ፍጹሙን ሰው ለማቅረብ እንተጋለን እንዳለ ጳውሎስ በቆላስይስ ምዕራፍ 1 ላይ የቤተ ክርስቲያን ትልቁ ተጋድሎ በሰው ላይ ክርስቶስን መሳል ነው። እግዚአብሔርን መሳል ነው። የእግዚአብሔርን መልክ ማምጣት። ይሄ ነው ትልቁ ቤተ ክርስቲያን በምድር ሳለች የምትሰራው ስራ። የወንጌል ተልእኮ አላት ቤተ ክርስቲያን። የዳኑትን ግን ደቀ መዝሙር ማድረግ የሚባለው ነገር ትልቁ ተጋድሎ የሚጠይቀው ነገር ማስተማር፣ የእግዚአብሔርን መልክ ለማምጣት በዋነኝነት የምንሰራው ስራ ነው። ስለዚህ ይህንን ትምህርት ስንማር ከሌላ መልኮች የምንወጣበትን እውቀት እናገኛለን። በኃይል መሰራት ያለበት በትውልድ ላይ ክርስቶስን መሳል ነው። የእግዚአብሔርን መንግስት ሕይወት መሳል ነው። የክብር ዕቃ እስኪሆን ድረስ መስራት ነው። ያ ነው የክርስቶስ የእግዚአብሔር መልክ በክርስቶስ ኢየሱስ። ኢየሱስ ጌታ ነው። ዛሬ ወደዚህ መልክ ስለሚገባበት ታላቅ በር እንማራለን። እግዚአብሔር እንዲያስተምረን እንጸልይ። አባት ሆይ በክርስቶስ ኢየሱስ እናመሰግንሃለን። ክብር ለአንተ ይሁን። ዛሬም ስለምታስተምረን ከፍ ከፍ እናደርግሃለን። የእውነትን ብዛት ግለጥልን፣ አይኖቻችንን አብራ። አቤቱ የልቦና አይኖቻችን ይብሩ። እባክህን ጌታ ሆይ ልጅህን በእኛ ላይ ግለጠው። መልክህ በእኛ ላይ እጅጉን እየደመቀ የሚሳልበት ወራት ይሁንልን። አንተን መምሰል ይሁንልን። ክብር ለአንተ ይሁን። ለሚሰሙ ሁሉ ጸጋ ይብዛ። በኢየሱስ ስም አሜን። ኢየሱስ ክርስቶስ ከእግዚአብሔር ዘንድ የመጣ የዘላለም ሕይወት ነው። የዘላለም ሕይወትን ስናስብ ማሰብ የምንጀምረው ከክርስቶስ ነው። የዘላለም ሕይወት ስንል ክርስቶስ ኢየሱስ በጸጋ የተሰጠን የአብ ትልቁ ስጦታ። አንድ ሰው እግዚአብሔርን መምሰል እፈልጋለሁ ብሎ ከጀመረ ከተነሳ ቅድሚያ ሊገናኘው የሚገባ አካል አለ። እሱም ክርስቶስ ነው። እኔ በር ነኝ ብሎ ተናግሯል። ኢየሱስ ክርስቶስ ወደ አብ የምንመጣበት የምንገባበት በር ነው። ይህንን ደግሞ ሂደት ሲናገር ጌታ ኢየሱስ ክርስቶስ የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ጀምሮ እንደዚህ ይላል። ኢየሱስም መልሶ ለኒቆዲሞስ ነው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከመንፈስና ከውሃ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አታድንቅ። ኢየሱስ ክርስቶስ ለኒቆዲሞስ የሚነግረው ነገር ዳግም ስለመወለድ ነው። ይሄ እውነት በእስራኤል ልጆች መካከል የተገለጠ እውነት አይደለም። እግዚአብሔርን መምሰል ከእስራኤል አባቶች፣ ካህናት፣ ነገስታት፣ ነቢያት፣ አገልጋዮች መካከል እግዚአብሔርን ስለመምሰል እንደ ጳውሎስ፣ እንደ ጴጥሮስ፣ እንደ ሐዋርያቱ ያስተማረ የለም ብያለሁ። እግዚአብሔርን መምሰል ሲባል አስደንጋጭ ነገር ነው ለነሱ ብያለሁ። አሁንም ኒቆዲሞስ ዳግም ስለመወለድ ሲነገረው በጣም ደንግጦ ነው የሚሰማው። ዳግመኛ መወለድ ነው ያልከው? ሰው እንዴት ዳግም ይወለዳል? ሰው እንዴት ወደ እናቱ ማህፀን ይገባል? ካረጀ፣ ከሸመገለ፣ ልጅ ከወለደ፣ የልጅ ልጅ ካየ፣ ከኖረ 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 በኋላ እንዴት ይወለድ ይባላል ሰው? ኢየሱስ ክርስቶስ በጣም ቀላል መልስ ነው የመለሰለት። ዳግመኛ መወለድ ያስፈልግሃል። አዎ የአይሁድ መምህር ነህ። አዎ አይሁዳዊ ነህ። ግን አንድ ነገር ይቀርሃል። ከስጋ የተወለደ ስጋ ነው። አሁን ከመንፈስ መወለድ ያለበት ነገር አለ። ለምን? ሰው በኃጢአት ምክንያት ኤፌሶን ምዕራፍ 2 እንደሚነግረን በበደላችሁና በኃጢአታችሁ ሙታን ነበራችሁ ስለሚል ሰው ከእግዚአብሔር ጋር ያለው የዘላለም ኅብረቱ የሚታደሰው ዳግም በመወለድ ብቻ ነው። ዳግም የምንወለደው ደግሞ ክርስቶስ ኢየሱስን ዳግም በመቀበል ነው። ስለ ዳግም ውልደት ሲነግረው ለእሱ አስደንጋጭ ነው። አልገባውም። በጣም ጥያቄ ነው የሆነበት። መንፈሳዊ ዓይን ካልበራ በስተቀር ሰው ወደዚህ መምጣት አይችልም። ስለዚህ እግዚአብሔርን ስለመምሰል ስንነጋገር በመጀመሪያ የሚያስፈልግ እውነት አለ። እርሱም ዳግም መወለድ የሚባለው ነገር ትክክለኛ የሆነ የመጀመሪያ ደረጃ ነው በሰው ሕይወት ውስጥ። ለምን ሲባል ቀጥሎ ያለውን ነገር ለማውራት እንኪያስ ዳግም ከተወለዳችሁ የሚጠበቅባችሁ ነገር ስላለ ነው። ሰዎች ዳግም ሳይወለዱ ከቤተ ክርስቲያን ጋር በግርግር ሊኖሩ ይችላሉ። ታውቃላችሁ፣ ዳግም መወለድ የሚጠይቃቸው እውነቶች አሉ። ዳግም መወለድ አገልግሎት አይደለም የሚጠይቅህ። ዳግም መወለድ ቤተ ክርስቲያን መሪነትን አይደለም የሚጠይቅህ። ቀጥሎ ስለ ዳግም መወለድ የምንነጋገርበት ምክንያቱ ዳግም ከተወለድክ የሚጠበቅብህ መልክ አለ በሚቀጥለው። Praise God። ዳግም መወለድን እኛ ወስደነው ሰዎች ዳግም ከተወለዱ በኋላ ቶሎ ብለን ወደ አገልግሎት ነው የምናመጣቸው። ስለዚህ መልክ የሌላቸው አገልጋዮች በዙ church ውስጥ መልኩ የላቸው ጨርሶ። እንዳውም ኢየሱስ እናንተ ከአባታችሁ ከዲያብሎስ ናችሁ እንዳላቸው ጨካኝ ሰዎች አሉ። ዮሐንስ በመልእክቱ ወንድሙን የሚጠላ ነፍሰ ገዳይ ነው እንደሚል ነፍሰ ገዳይ ሕይወት ያላቸው፣ መልክ ያላቸው፣ ጨካኝ የሆኑ፣ ርኅራኄ የሌላቸው አገልጋዮች ለምን በዙ ስንል በመጀመሪያ ዳግም ስለመወለድ እውነቱን በሚገባ መያዝ ይጠይቃል። ዳግም የተወለደ ሰው ዳግም የተወለደው ለአገልጋይነት ሳይሆን መልኩን ሊገልጥ እንደሆነ፣ በምድር ላይ ጨውና ብርሃን ሊሆን እንደሆነ ቅድሚያ ሊገነዘብ ይገባዋል።
ይህንን እውነት ያልተገነዘበ ሰራዊት ሰበሰብንና ሕዝብ ሰበሰብንና ሰዎች በእግዚአብሔር ቤት ውስጥ ባሉ አሰራሮች ታውቃላችሁ፣ በስልጣን፣ በአገልግሎት፣ በገንዘብ፣ በዝና፣ በመድረክ ሰዎች በጭካኔ ይደባደባሉ። አንዱ አንዱን ያሳድደዋል፣ አንዱ አንዱን ይገለዋል፣ አንዱ አንዱ ላይ ይጨክናል። ለምን ሲባል ዳግም ሲወለዱ ወዲያው የገባቸው መልኩን ስለመግለጥ ሳይሆን አገልግሎት ነው፣ ዝነኝነት ነው፣ ታዋቂነት ነው፣ መድረክ ማሳደድ ነው፣ ማይክ ማነቅ ነው የገባን። ወደ መልኩ ልንመጣ አልቻልንም። የእግዚአብሔር ቤት አያችሁ፣ ኒቆዲሞስ የሚያስፈልገው ቁልፍ ነገር የምኩራብ አለቃ ነው። ግን ዳግም መወለድ አለበት። ዳግም ከተወለደ የሚቀጥል ነገር አለ። በሕይወቱ ሕይወቱ ይገለጣል። በኑሮው ሕይወቱ ይገለጣል። በመንገዱ ሕይወቱ ይገለጣል። ስለዚህ ሕይወቱ እንዲገለጥ በሰው ሕይወት ውስጥ ቅድሚያ ዳግም መወለድ ምን እንደሆነ በሚገባ ሰው ማወቅ አለበት። ዳግም መወለድ የሚባለው ነገር ጥምቀት ጋር ተንደርድረን የምንደርስበት አይደለም። ዳግም መወለድ የሚባለው ነገር የ6 ወር የ3 ወር ደቀ መዝሙር የምንማርበት በር ማለት አይደለም። ዳግም መወለድ የዘላለም ሕይወት በር ነው፣ የምንገባበት ነው። ለምን ሲባል ታላቅ ጥልቅ የሆነ መንፈሳዊ እውነት ከፊት ለፊታችን ይጠብቀናል። ሰው በመጀመሪያ ዳግም መወለድ አለበት ብሎ ኢየሱስ ክርስቶስ ኒቆዲሞስን ነገረው። የእግዚአብሔር ልጅነትን መቀበል ያስፈልጋል። ስለ መልክ መነጋገር ካለብን ዳግም ተወልደሃል? ይሄ በጣም ትክክለኛ ጥያቄ ነው። ዳግም ተወልደሻል? ስለ አባልነት አይደለም የማወራው፣ ዳግም ስለ መወለድ ነው። ዳሩ አሁን ቤተክርስቲያን አካባቢ በጣም አስፈሪ ዘመን ነው ያለንበት። ሰዎች ለመጀመሪያ ጊዜ የመጡትን ሰዎች ስለማያነጋግሩ ዋናው ነገር አዳራሹ ይሙላ። አዳራሹ ከሞላ ትንቢት ተናግረን የፈውስ መልእክት አስተላልፈን ተዘምሮ ምን ተብሎ ሰው ይሄዳል፣ ሰው ይመጣል፣ ሰው ይሄዳል፣ ሰው ይመጣል። እጅግ የሚያስፈራ ድብልቅነት አለ በክርስቶስ ኢየሱስ ቤተክርስቲያን ውስጥ እጅግ የሚያስፈራ። ስለዚህ የነጠረን ትውልድ ለመስራት የሚሆን ነገር አሁን ልቡም የለም በቤተ ክርስቲያን። የዘመናችን ቤተ ክርስቲያን በጣም አስፈሪ ውድቀት ላይ ነች ያለችው። ትልቅ እድል እግዚአብሔር ሰጥቶናል። እድሉን እየተጠቀምንበት አይደለም። ትልቅ እድል እግዚአብሔር አምጥቷል ለቤተ ክርስቲያን፣ እድሉን እየተጠቀምንበት አይደለም። እድሉን እየቀለድንበት ነው ያለው። እድሉን እየተጫወትንበት ነው ያለነው። ስለዚህ ዳግም መወለድ ምን እንደሆነ በመድረኩ መነገር አለበት። ዳግም ልትወለድ ያስፈልግሃል። ቅድሚያ የሚያስፈልግህ ፈውስ አይደለም፣ አገልግሎት አይደለም፣ ከኢየሱስ ጋር ውሎ ማደር መግባት መውጣት አይደለም። ዳግም መወለድ ያስፈልግሃል። ሌላ ነገር አያስፈልግህም። የአይሁድ መምህር እኮ ነኝ፣ ታዋቂ እኮ ነኝ፣ ዝነኛ እኮ ነኝ፣ ሃይማኖትን አስተምራለሁ፣ የእግዚአብሔርን ቃል እኮ አወራለሁ። ዳግም ልትወለድ ያስፈልግሃል። ኢየሱስ ክርስቶስ ይኸውና ትምህርቱ። ዳግም መወለድን እንዴት አድርጎ ነው መጽሐፍ ቅዱሳችን በአንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ የሚናገረው? እንደዚህ ይላል፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁን የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል ይለናል። ክርስቶስ ነው ብሎ በኢየሱስ የሚያምን ለኒቆዲሞስ ኢየሱስ ይዞለት የመጣው መልእክት ክርስቶስ ነው፣ ይሄ መሲህ ነህ፣ አንተ መሲህ ነህ ብሎ በኢየሱስ ከማርያም በተወለደው የሚያምን እርሱ የዘላለም ሕይወት አለው። እርሱ ዳግም ተወልዷል። ይህን ትምህርት ለአንድ አይሁዳዊ ይዞ መቅረብ በጣም ከባድ የሆነ አስተሳሰብ ነው፣ ፈታኝ ነው። ለምን? አንተ የእስራኤል መሲህ ነህ ብሎ ማመን መገለጥ ይጠይቃል። ክርስቶስ ብሎ ኢየሱስን መቀበል ዋጋ ያስከፍላል እስካሁን ድረስ። ስለዚህ ኢየሱስ እርሱ ክርስቶስ ነው፣ የተላከው የተቀባው የተስፋ ቃልና የትንቢቶች ሁሉ ፍጻሜ የሆነው አባቶች ከሩቅ ያዩት ይህንን ነው ብሎ ማመን፣ በእርሱ ማመን፣ የተቀባው ነው ብሎ ማመን በእርሱ የዘላለም ሕይወት ይኸውና።
ስለዚህ አንድ ሰው ዳግም መወለድ አለብህ ሲባል ኢየሱስ እርሱ ክርስቶስ ነው ብሎ ማመን ይጠይቀዋል። ይህንን ወንጌል ካመነ ብቻ ነው ዳግም ተወለደ የሚባለው። ዳግም ለመወለድ ኢየሱስ እርሱ ክርስቶስ ነው፣ እርሱ የእግዚአብሔር ልጅ ነው፣ እርሱ የተስፋ ቃሎችና የትንቢቶች ሁሉ ፍጻሜ ነው ብሎ የሚያምን ሁሉ የዘላለም ሕይወት አለው። ይህንን እውነት ያልተቀበለ፣ ይህንን እውነት ያላመነ የዘላለም ሕይወት የለውም። የዘላለም ሕይወትን ለመቀበል ዳግም መወለድ ያስፈልጋል አለ ኢየሱስ ክርስቶስ። Okay። ስለዚህ ሰው ዳግም መወለድ ያለበት የዘላለም ሕይወትን ለማግኘት ነው። የዘላለም ሕይወት የምንለው ነገር ደግሞ ወደኛ ይዞ የሚመጣው ነገር አለ ብለናል። ሰው ሲወለድ የተወለደበትን ዘር ያገኛል። ሰዎች በሃይማኖት ቦታ መንፈሳዊ ነገርን በመለማመድ እግዚአብሔርን መምሰል እውነተኛ መንፈሳዊነትን ለማምጣት ይጋደላሉ። ያ ነገር የሚመስል ነገር እንጂ የሚደረገው እውነተኛው ነገር ጋር ለመምጣት ማንም ይሁን ማን ዳግም መወለድ ይገባዋል። ታዲያ እኔ ዳግም ተወልጃለሁ፣ በክርስቶስ ክርስቲያን ተብዬ ተጠምቄ የሚባሉ ነገሮች አሉ። አዎ፣ ሰው በክርስቶስ ኢየሱስ ዳግም ተወለደ ማለት በክርስቶስ ኢየሱስ ትምህርት መቆም አለበት። በክርስቶስ ኢየሱስ ትምህርት መቆም ማለት በእኔ በቀር የሚለውን እውነት መካድ የለበትም። በእኔ በቀር ማንም ወደ አብ ሊመጣ አይችልም ብሏል። እኔ መንገድ፣ እውነት፣ ሕይወት ነኝ ብሎ ዘግቶታል። ስለዚህ አንድ ሰው ዳግም ተወለደ ስንል በክርስቶስ ኢየሱስ ትምህርት ለመቆም ወሰነ ማለት ነው። ተጨማሪ ነገሮች በክርስቶስ ላይ የማይቀበል፣ ተጨማሪ ነገሮች በክርስቶስ ላይ የማይደርብ የእምነት ጎዳና ውስጥ መግባት አለበት። ክርስቶስ ብቻውን የዘላለም ሕይወት ነው። ሌላው ሁሉ መወገድ አለበት ብሎ ማመን አለበት። ያ ነው ትክክለኛው የክርስትና መሰረታዊው እውነት። ስለዚህ በክርስቶስ ኢየሱስ መሆን ማለት በክርስቶስ ኢየሱስ ትምህርት መቆም ማለት ነው። በክርስቶስ ኢየሱስ ትምህርት ውስጥ የምናገኘው ነገር ምንድን ነው ስንል ዳግም ስለመወለድና የእግዚአብሔር የልጅነትን ዘር ስለመካፈል። ዳግም መወለድ ምን ማለት እንደሆነ የሚገባን የክርስቶስ ኢየሱስን ትምህርት ስናየው ነው። ወገኖቼ፣ እናንተ ጌታ ኢየሱስን የተቀበላችሁ፣ እናንተ የክርስቶስን ትምህርት ተከትላችሁ የምትራመዱ ሆይ፣ በሕይወታችን ውስጥ የእግዚአብሔር ዘላለማዊው አጀንዳ ዳግም ተወልደን ዘላለማዊ የሆነውን ዘር ከተቀበልን በኋላ በዘሩ መልኩን ማፍራት ነው። ለዚህ ነው ሰዎች ብዙ ጊዜ የሚያሳዩን መልክ አለ። ሰው ዳግም ከተወለደ እግዚአብሔርን ለመምሰል አይጋጋጥም። በጣም ትግል አይሆንበትም። እግዚአብሔርን ለመምሰል ሰዎች በጣም የሚታገሉት ለምንድን ነው? ዳግም መወለድ ማለት የስነ ምግባር መሻሻል ማለት አይደለም። አሁን ኢየሱስ መጥቶ ኒቆዲሞስን ሲያወራው የስነ ምግባር መሻሻል እያወራው አይደለም። የእግዚአብሔርን መልክ ሳወራ፣ ስለ እግዚአብሔር መልክ ስንነጋገር የስነ ምግባር መሻሻል አይደለም ብያለሁ በክፍል አንድ ትምህርቴ ላይ። ስለ መልክ ነው የማወራው። ስለ ዘላለም ሕይወት መልክ ነው የማወራው። ዳግም ያልተወለዱ ሰዎች ናቸው የጸባይ ማሻሻል ለማድረግ ሲጋጋጡ የምናያቸው። በሃይማኖት ቦታ ቢሆን፣ በመሰልጠኛ ቦታ ቢሆን፣ ራስን በመግራት ቦታዎች ቢሆን እየዞሩ ሰዎች ራሳቸውን ለመለወጥ ጥሩ ስነ ምግባር ለማግኘት ሲጋጋጡ፣ ሲለፉ፣ ሲወጡ፣ ሲወርዱ ታገኛቸዋለህ። ስለ ጥሩ ሰውነት አይደለም እኔ ማወራው፣ ስለ እግዚአብሔር መልክ፣ ጥሩ ሰው ስለመሆን አይደለም ወንጌላችን የሚናገረው። ወንጌላችን ዳግም ስለመወለድ ነው የሚያወራው። ዳግም መወለድ የሚባለው ነገር ምን ማለት ነው? አዲስ ፍጥረት ስለመሆን ነው የሚናገረው። Praise God። ስለዚህ ሰዎች የሚጋጋጡትን፣ ሰዎች የሚወጡትን፣ ሰዎች የሚወርዱትን፣ ሰዎች የሚለፉበትን ልፋት አይደለም እኔ እየተናገርኩ ያለሁት። ከእግዚአብሔር ስለመወለድ ነው የማወራው። እሺ፣ ከእግዚአብሔር መወለድ ማለት አዲስ ሆኖ መገኘት ማለት ነው። አሮጌው ነገር አልፏል ነው የሚለው። አሮጌው ሕይወት፣ አሮጌው ውድቀት፣ አሮጌው ስርዓት፣ አሮጌው አኗኗር፣ አሮጌው መልክ አልፏል። እንዴት? ዳግም በመወለድ፣ ዳግም በመወለድ። ዳግም ከተወለዳችሁ ፈጽማችሁ ፈጽማችሁ የሰይጣን አይደላችሁ። ዳግም ከተወለዳችሁ ፈጽማችሁ የዓለም አይደላችሁ። ዳግም ስትወለዱ ፈጽሞ የፊተኛው አዳም አይደላችሁ። በክርስቶስ የእግዚአብሔር ናችሁ። በክርስቶስ ልጆች ናችሁ። ለዚህ ነው አሁን የምናወራው ነገር አስጨናቂ ነገር አይደለም። በጣም አድካሚ ውጣ ውረድ ያለበት ነገር አይደለም። ነገሩ መሆን የሚችል ነገር ነው። ዳግም ተወልደሻል። በክርስቶስ ኢየሱስ አምነሻል። ስለዚህ ከውስጥ ያለውን ሕይወት ማውጣት ነው። አሁን አንዳንድ ጊዜ ሰዎች በአዲስ ኪዳን ውስጥ በብሉይ ኪዳን እንደነበረው በአዲስ ኪዳንም በብሉይ ኪዳን ተቀደስ፣ በአዲስ ኪዳንም ተቀደስ። በብሉይ ኪዳን ተቀደስና በአዲስ ኪዳን ተቀደስ መካከል የመልእክት ልዩነት የለም። ግን ሰዎች ሲቀደሱ የሚቀደሱበት አቀዳደስ ተቀይሯል። ምን ማለት ነው? በክርስቶስ ኢየሱስ ዳግም ስንወለድ የዘላለም ቅድስናን ተቀብለናል። የዘላለምን ጽድቅ ተቀብለናል። የዘላለምን ሕይወት ተቀብለናል። ስለዚህ ያንን ሕይወት መግለጥ ማለት ነው። በአዲስ ኪዳን ያንን መልክ መግለጥ ነው። ሲወለድ ነጭ ሆኖ የተወለደ ልጅ ከነጭ ቤተሰብ ሲያድግ ፈጽሞ ጥቁር አይሆንም። ከጥቁር እናትና አባት የተወለደ ልጅ ሲያድግ ፈጽሞ 17፣ 18፣ 19 ላይ ፀጉሩ ለስላሳ እየሆነ አይሄድም። ሰፋ ሰፋ ያለው አፍሪካዊው አፍንጫው ልክ እንደ ነጭ እየሆነ አይሄድም። የፊቱ ቅርጽ ወደ ነጭ አይነት እየሆነ አይሄድም። ከለሩ ወደዛ እየሄደ አይሄድም። ወላጆቹን የሚመስለውን color ም ፀጉርም የፊት ቅርጽም የሰውነት ተክለሰውነቱም በሙሉ የተካፈለውን ዘር በሚመስል ሁኔታ ያድጋል። አንድ ሰው ከእግዚአብሔር ዳግም ከተወለደ በውስጡ ይዞ የሚወለደው እውነት መካከል አንዱ ቅድስና ነው፣ ጽድቅን ነው፣ ፍትህን ነው፣ ፍቅር ነው። እነዚህ ነገሮችን አምጣ እየተባልክ ጥርስን ነክሰህ ለማምጣት የምትታገለው ነገር አይደለም። ተሰጥቷል already። ብዙ ጊዜ ብዙ ሰባኪዎች የሚሳሳቱበት ነገር አለ አዲስ ኪዳን ውስጥ። ልክ እንደ ብሉይ ኪዳን ሕዝቡ በዚህ አይነት ቅድስና እንዲቀደስ pulpit ኡን እየደበደቡ ጥርሳቸውን ነክሶ አሁን እሳት ሊበላህ ነው እያሉ እያሸበሩት በጉባኤ መካከል ያስተምሩታል። አዲስ ኪዳን እንደዛ አያስተምረንም። አዲስ ኪዳን ነፃነትን ይዞ የመጣ ኪዳን ቢሆንም ከኃጢአት ባርነት ማለት ነው። ልቅነትን ግን ይዞ የመጣ እውነት የለውም። ለምን? አዲስ ኪዳን ከዓለም ስለመለየት ያስተምረናል። ከመካከላቸው ውጡና የተለያችሁ ሁኑ ይለናል። አዲስ ኪዳን ቅድስናን የጣለ፣ ጽድቅን የጣለ፣ እውነትን የጣለ፣ ፍቅርን የጣለ፣ እብረትን የጣለ ነገር የለውም። በክርስቶስ ከሆንኩ ይበቃኛል የሚሉ ሰዎች አሉ። ይሄ የመጀመሪያ step ነው፣ ዳግም መወለድ። ከዳግም መወለድ በኋላ የተቀበልከው ሕይወት መልኩ እያደግክ ስትመጣ ይገለጣል። ዳግም መወለድህን የምናውቀው በመልክህ ነው፣ በንግግር አይደለም፣ በ act ም አይደለም። አንዳንድ ሰዎች ዳግም መወለዳቸውን ሊያሳዩን የሚፈልጉት በመንፈሳዊ ቃላት ነው። ይሄ በጣም ልንጠነቀቅ የሚገባ ነው። ቅጠላቅጠል ለብሰውብን ይመጣሉ። ጴንጤኛ ራስን ሁን፣ በኑሮ በሕይወትህ ክርስቶስን አሳየን፣ ይበቃናል። ክርስቶስ አንደበት አካባቢ የሚገለጥ ሕይወት አይደለም፣ ተግባራዊ ነው።
ስለዚህ አንድ ሰውን ተቀደስ ስትለው ተግባራዊ ሕይወቱ የተለየ ሕይወት እንዲኖረው እየነገርከው ነው። ተቀደስ ማለት በአዲስ ኪዳን የተቀበልከውን የቅድስና ሕይወት አውጣው፣ ግለጠው፣ ውስጥህ ዘር አለ፣ ይሄ ዘር መልክ እስኪሆን ድረስ ስራበት ማለት ነው። እንዲህ አድርገን ልናስተምር ይገባናል። እንዲህ አድርገን እውነቱን ልንገልጥ ይገባናል። ለምን አዲስ ኪዳን ተቀድሳችኋል ይለናል፣ ተቀደሱ ይለናል። ምን ማለት ነው? ተቀድሳችኋል። ዳግም ስትወለዱ ከቅድስናው ዘር ነው የተወለዳችሁት። ስለዚህ ይህንን ዘር ግለጡት፣ በዚህ ዘር ሕይወቱ ተወረሱ። በዘሩ ሕይወት ስለመወረስ ነው የሚነግረን። ግልጽ ይመስለኛል መልእክቴ። ስለዚህ አሁን ኒቆዲሞስን መጥቶ ኢየሱስ ክርስቶስ ዳግም ስለመወለድ ሲያወራው ስለ ዘላለም ሕይወት ዘር ነው የሚያወራው። እግዚአብሔርን ስለ መምሰል ስንነጋገር ዳግም ለተወለዱት ብቻ የሚቻል ነገር ነው። ዳግም ካልተወለደስ ማስመሰል ውስጥ ነው የሚገባው። ዳግም ከተወለደስ ወደ መምሰል ይመጣል። ስለዚህ ዳግም መወለድ ያስፈልጋችኋል። ይህን መልእክቴን በተለያየ ዓለም ክፍል ሆናችሁ የምትሰሙኝ ሴቶች፣ ወንዶች፣ የእውነትን ጎዳና የምትፈልጉ የመጀመሪያው ደረጃ ቀጥሎ ያሉ ማነሳቸውን ሐሳቦች ጋር ለመምጣት ዳግም መወለድ ያስፈልጋችኋል። እንዲሁም በክርስቶስ ኢየሱስ ዳግም ተወልዳችሁ የዘላለምን ሕይወት የተካፈለን ቅዱሳን ዛሬ የደበዘዘብን ነገር ካለ፣ ዳግም የመወለድ ጉዳይ ፈዘዘብን፣ በብዙ የ church ነገር ውስጥ ገብተን የመዳናችን ነገር ከኛ በብዙ ርቀት የጠፋብን፣ አሁን ባሉ ነባራዊ ሁኔታዎች ውስጥ ተሞልተን በዛ የምንፋተግ፣ በዛ የምንደባደብ፣ በዛ የምንጨቃጨቅ፣ ስለዛ ነገር እየኖርን ያለን ሰዎች እንመለስ። የመዳን እውነትና እውቀት ያድሳል። አገልግሎትን በሉት፣ ህብረትን በሉት፣ ሌሎች ሌሎች ነገሮች፣ church አካባቢ ያሉ ነገሮች secondary ናቸው፣ ቀጣይ ናቸው። የመጀመሪያው ሁልጊዜ እንዲያግለን የሚያስፈልገው እውነት መዳን ነው። መዳኑን የሚያስብ ሰው ቀጥሎ የነፍስን መዳን በየዕለቱ እየፈጸመ እንዲሄድ የሚያደርግ ኃይልን ያገኛል። መዳኑን በየቀኑ የሚያስብ ሰው ወደዚህ እውነት ይመጣል። የደበዘዘው መልክ እንደገና ይሳላል። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።